ወደ ቡቲክ ስትገባ በቂ ገንዘብ ከሌለህ ለጠብ መዘጋጀት አለብህ። ባሳዬ ደርቤ። አዲስ አበባ ውስጥ ካሉ ቡቲኮች ውስጥ የሆነ ነገር ለመግዛት ስታስብ አንድም ሻጮቹ የመረጡልህን ልብስ በነገሩ ዋጋ ለመሸመት የሚያስችል በቂ ገንዘብ ማዘጋጀት፣ ካልሆነም ደግሞ ለጠብ ተዘጋጅተህ መግባት አለብህ። ከዚህ ውጭ ግን የሆነ አልባሳት ስታማርጥ ቆይተህ ዋጋው በዛብኝ ወይንም ልብሱ አልተመቸኝም ብለህ በሰላም እንድትወጣ የሚፈቅዱልህ ነጋዴዎች እምብዛም ናቸው። በዛሬው ዕለትም የጥምቀትን በዓል ምክንያት በማድረግ ሙሉ ልብስ ለመግዛት የሚያስችለኝን ታሪካዊ ውሳኔ አሳልፌ ወደ ፒያሳ ሳመራ ያጋጠመኝ ክስተትም ይኸው ነበር። እናም ሲኒማ አምፒር አካባቢ ካሉ ቡቲኮች መካከል ከአንዱ ስገባ እርጋታ የማይታይበት ወጣት ጠበቀኝ። እንዲህ የሚያክለፈልፈው የቤት ኪራይ ደርሶበት ይሁን ግብር መክፈያው ቀን ተቃርቦበት እርግጠኛ አይደለሁም። ገና እግሬ ከመግባቱ ምን ልስጥህ በማለት ጠየቀኝ። የፓኪስታን ብየው ሳልጨርስ ከመደርደሪያው ላይ አጣጥፎ ያስቀመጣቸውን ሱሪዎች ሁሉ በቅጽበት ውስጥ እየናደ ከእግሬ ስር ረፈረፋቸው። ይሄን ያደረገው ለምን እንደሆነ ግልጽ ነው። ይሄን ሁሉ ልብስ ካስናድከኝ በኋላ ሳትገዛኝ ብትወጣ እኔ አንተን አያድርገኝ በማለት እያስፈራራኝ ነው። የሆነ ሱሪ አንስቶ ሲሰጠኝ ጽሑፉን አነበብኩና የፓኪስታን ነው ያልኩህ አልኩት። የፈለከው ሱሪውን ነው ወይስ አገሩን ሲለኝ ጊዜ ሱሪውን ተቀብዬ ዋጋው ስንት ነው በማለት ጠየኩት። ቀበቶዬ መፍታት እየዳዳው መጀመሪያ ሞክረው እንጂ ብሎ ተቆጣ። ዋጋውን ንገረኝና ሞክረዋለሁ። 800 ብር እሸጥልሃለሁ። እናም በመከራከር ፈንታ የምፈልገውን ሱሪ ሌላ ቦታ ካጣው ተመልሼ እመጣለሁ ብየው ለመውጣት ስዘጋጅ የማትገዛኝ ከሆነ ለምንድን ነው ይሄን ሁሉ ልብስ ስታስንደኝ የቆየው የሚል ነገረኛ ጥያቄ ሰነዘረ። ቆጣ ብዬ የናድከው እኮ አልባሳት እንጂ ሕገ መንግስት አይደለም አልኩት። አሁን ሌላ ነገር ሳይከተል ዝም ብለህ ውጣ። ባልወጣስ ምን ታመጣለህ? እንኳን ለልብስ ሻጭ ለነጭ ወራሪም አልደነግጥ ብዬው ከጀርባዬ የሚወረወረውን ስድብ ላለመስማት ጆሮዬን አስንፌው ከሱቁ ወጣው። በቀጣይ የገባሁበት ቡቲክ ደግሞ በጣም ግዙፍ የሚባልና አንድ አይነት መልክ ባላቸው ሶስት ቀብራራ ወጣቶች ሽያጩን የሚያከናውን ነበር። እናም አንዱ ወጣት የምፈልገውን የልብስ አይነትና የወገብ ቁጥሬን ከጠየቀኝ በኋላ የቡቲኩ ስም የታተመበት ፌስታል ይዞ በመምጣት ስንት ሱሪ ላስገባልህ የሚል ጥያቄ አስከተለ። ልምረጥ እንጂ ሁሉም ሱሪዎቻችን አንድ አይነት brand ስለሆኑ ስለ ምርጫው አታስብ። እሺ ዋጋቸው ስንት ስንት ነው? 1000 ብር ብቻ ከሚል መልስ ጋር ሁለት ሱሪዎችን ወደ ፌስታሉ አስገብቶ ሌላስ ምን አይነት ቀለም ያለው ሱሪ ልጨምርልህ አለኝ። እኔ የምፈልገው አንድ ሱሪ ብቻ ነው። እሱንም ቢሆን በዚህ ዋጋ መግዛት አልችልም። Sorry፣ ፍላጎትህ እንደዚያ ከሆነ የተለበሱ ሱሪዎች ወደሚሸጡበት ስፍራ መሄድ ሳይኖርብህ አይቀርም በማለት ጥሎኝ ወጣ። እናም የልብስ መደብር ውስጥ መግባት በማያውቁት ባዕድ አገር ውስጥ ከመገኘት በላይ አስፈሪ መሆኑ እየገረመኝ የመጨረሻ ሙከራዬን ለማድረግ ወደ ሌላ ቡቲክ ገባሁኝ። ከዚያም ሰው የለም እንዴ ብዬ ልመለስ ስል ልብስ ከሚሰቀልባቸው አሻንጉሊቶች ጋር የምትመሳሰል ኮረዳ በማለት ከመካከላቸው ወጣች።
ኧረ አለን
ኮረዳዋ ፊቷ ብቻ ሳይሆን ተክለሰውነቷም ልዩ ነው።
ምን ልስጥህ?
አለችኝ አምፖል የሚያካክሉ አይኖቿን እያንከባለለች። ሹራብ ወይንም ጃኬት ፈልጌ ነበር አልኳት፣ ከተሰቀሉት አልባሳቶች መሃል የሚሆነኝን እየመረጥኩ። የሆነ ጃኬት አወረደችና
ሞክረው እስቲ
በማለት አዘዘችኝ። ውይ እሱማ ብሔርተኛ ነው አይሆነኝም።
ብሔርተኛ ስትል
ጠባብ ነው ማለቴ ነው
በእኔ ይሁንብህ፣ ለብሰህ ሞክረው
በማለት ሰጠችኝ።
በስማም ከገላ ላይ የተሰፋ ነው የሚመስለው
እያለች አለበሰችኝ። ልብሱን ጃኬት ከማለት ይልቅ ውጋት ተብሎ ቢገለጽ ተገቢነት አለው። በሁለቱም ጎኔ ወጥሮ ይዞኛል። በዚያ ላይ ደግሞ እጅጌው አጥሮኛል። እናም ወደ መስተዋቱ በመሄድ ራሴን ስመለከተው ጃኬት ለመግዛት ሳይሆን ሻጯን ለመምታት የተዘጋጀ ሰው ምስል ከፊት ለፊት የተደቀነ። ቆንጂየዋ ልጅ ግን 35 ዓመት ሙሉ ምድር ላይ ስቀመጥ ከየትኛውም ሴት አግኝቼው ማላውቀውን ሙገሳ እያመጣች
ከሳንቃ ደረት ጋር እንዴት እንደተዋሃደ አትጠይቀኝ
በሚል አድናቆት ከመጠን በላይ መጎምጀቷን ትገልጽልኝ ጀመር። ከዚህም አልፋ
እኔ ልሙት ይሄን ጃኬት ለብሰህ እራት እንድትጋብዘኝ እፈልጋለሁ
ስትለኝ ሰውነቴ በወበቅ ተሞላ። ኮረዳዋ የልብስ ልክ ባታውቅም የሰው ልክ የምታውቅ የጨዋ ልጅ ነበረች። ውጫዊ ውበትን ከሚመለከቱ መንታ አይኖች በተጨማሪ ሴቶች የማያስተውሉትን ታስተውል ዘንዳ ሶስተኛ አይን የተገጠመላት ውብ ልጃገረድ ነበረች። ጃኬቱ ቢጠበኝም በጣፋጭ ቃላቶቿ ስነ ልቦናዬን ገንብታልኝ ስለነበር ያለበሰችኝን ልብስ ያለምንም ክርክር ገዛዋት። ከዚህ በተጨማሪ ደግሞ በማይረባ ልብስ ከመበዝበዝ ይልቅ በቀረኝ ገንዘብ እሷን መጋበዝ የተሻለ መስሎ ተሰማኝ። እናም
ሌላስ ምን ልስጥህ?
ስትለኝ ሱሪውን ትቼ ስልኳን ተቀብዬ ወጣሁ። ወጌን ጨርሻለሁ። መልካም በዓል።